ላይ አይምሯን ለቀህ ነው የምትሄድ። እንዳትማር ነው ያስካት። ምንም ነገር እንዳታረግ ነው ያስካት። በጓደኛዋ በስሟ ላይ የተደገምከው በላውን ሶስት ጊዜ፣ ሶስት ጊዜ። ቤተሰቦቿ ላይ አለ እ ቤተሰቦቿ ላይ አለ፣ እሷ ላይ ነህ። ቤተሰቦቿ ላይስ? ቤተሰቦቿ ላይ እሷን ግን ትገላለህ። በሽታ፣ በሽታ በስኳር አሰቃይተህ እናቷን ደግሞ እንድታዝን
ስታዝን ደግሞ
እሷ እንድትጨነቅ ታሳብዳታለህ። በላውን እሷም አትጨነቅም፣ እናቷም አታዝንም። ለአንዴና ለመጨረሻ ሶስት ጮኸ ውጣ። ቀጥል በኃይል ነው። አንድ በኃይል፣ አንድ ቀጥል፣ ቀጥል፣ አንድ ቀጥል፣ በኃይል፣ በኃይል፣ በኃይል አንድ፣ አዎ ነው፣ ሁለት፣ ለመጨረሻ፣ ለመጨረሻ። በጌታ በኢየሱስ ስም በእናንተ ምክንያት ቤተሰቦቻችሁ ከዚህ ማታ ጀምሮ አያዝኑም፣ ይደሰታሉ። እናንተን በሽተኛ አድርጎ፣ እናንተን ነገራችሁን ዘግቶ ቤተሰባችሁን ሊያሳዝን ያለ መንፈስ ዛሬ ማታ በኢየሱስ ደም ተወጋ። አንተ የጩና አሜን በለኛ። አጠገብህ ያለውን ሰው ጨበጥ አድርገውና ቤተሰቦች በአንተ ምክንያት አያዝኑም በለው። ቤተሰቦች በአንተ ምክንያት አያዝኑም። ንገረው፣ ንገረው። ቤተሰቦች በአንተ ምክንያት አያዝኑም። ቤተሰቦችሽ በአንቺ ምክንያት፣ ንገረው። ቤተሰቦች በአንተ ምክንያት ሄሎ ምን አይሆኑም፣ አያዝኑም። እግዚአብሔር ሰበረው። ነይ ተነሽ እናት፣ ነይ፣ ነይ ተነሽ። ነይ። ከማን ጋር ነው የመጣችሁት? እ? ምናችሁ ናት? ጓደኞችሽ? ተማሪ ነሽ? የት? አታልቅሽ። የት? ዩኒቨርሲቲ። ምንድን ነው የሚያምሽ? ስኳር። ስኳር ያምሽ? አያችሁ፣ ስኳር ነኝ ብሎ አያችሁ። ዛሬ እንትን ነኝ፣ ጨጓራ ነኝ፣ ኩላሊት ነኝ፣ ስትሄጂ ደም ግፊት ነኝ እያለ የተቀመጠ
አባዬ አሜን አልልም ብለዋል። አሜን ላሉ ግን ይሆንላችኋል። ይኸውልህ ምክንያት ፈልጎ ላያችሁ ላይ ተቀመጠ፣ ሰበብ ፈልጎ ላያችሁ ላይ ተቀመጠ። ዛሬ ማታ በኢየሱስ ስም ይወጋል። ጩኽና አሜን በለኛ። ይኸው እንደ እግዚአብሔር ሰው እናገራለሁ። ምክንያት ፈልጎ፣ ሰበብ ፈልጎ እላያችሁ ላይ የተቀመጠ በሽታ ዛሬ ይወጋል። ውጃ ማሐዛካ ባራዶማ ራካማሳቶራማንያ።
በኢየሱስ ስም ምክንያት ፈልጎ እናንተ ላይ የተቀመጠ በሽታ ዛሬ፣ ወይኔ ወይኔ፣ አሜን አልልም አልክ፣
አሜን አልልም አልሽ። ይወጋል የሚል አሜን ይበለኝ።
አቡሌ ምን ያህል ጊዜ ታመምሽ በስኳር? ምን ያህል ጊዜ ታመምሽ? አንድ ዓመት። መድኃኒት ትወስጃለሽ? የስኳር የት church ነሽ? ድሮ ተውሽ church ማገቢ አጅሬ እኮ ነው። ምን አለ ቢገቡሽ አጅሬ ምን አለ ብትፈቅድላቸው። እሺ ከልክሎ እኮ ነው። ወይ church አትገቡ ወይ መድኃኒት ከሚገባባችሁ church ብትገቡ ይሻላል። እሺ ከዛ
ብዙ ነገር ነው በህይወቴ
የሆነው። እንዴት መጣሽ ወደዚህ ጉባኤ ታዲያ? ምን ብላ መጣችሽ?
አይ እንደዚህ ሰዎች ነፃ ሲወጡ ነበር ስትነግረኝ ነፃ የሚወጣበት ቦታ ካለ
ውሰጂኝ አልሽ። አቤት ሃሌሉያ! ደስ የሚለኝ፣ ደስ የሚለኝ፣ ደስ የሚለኝ ስትከብርልኝ የኔማ ደስታ ስትከብርልኝ ደስ የሚለኝ የሚለኝ ስትከራከሪ ነበረ። ቤተሰቦችሽ የት ነው ያሉት? ሽሽቾ ይባላል። እና አሁን አንቺ የስኳር በሽታ ኢንሱሊን መድኃኒት ትወስጃለሽ። ሆድሽን ነው የምትወጊው እና ታፋሽ ላይ በዚህ ልጅነት እኛ እስከምንዘምር ድረስ ስኳር ተለክተሽ ትመጫለሽ። አምጣው አብ በጌታ በኢየሱስ ደም አሁን ውስጧን ቀይሬያለሁ፣ ሰላም አድርጌያለሁ። ቆይ አንድ ላይ ነው አይደል? ያለው ኑ ኑ፣ አንድ ላይ ነው አይደል ሄዳችሁ? እሺ አንድ ላይ ሄዳችሁ ምን ብላችሁ ነው የተመረመራችሁ?
ለካ።
ለመለካት ስኳር። ከዛ ምን አለ መርምሮ?
Normal ነው አለ።
በተአምር በአንድ ጊዜ normal ታውቃላችሁ አይደል? መርፌ የሚወስዱ ሰዎች በተአምር normal አይሆንም። ወዲያው normal አይሆንም። ቀስ በቀስ ነው እንጂ የእግዚአብሔር ፈውስ አያችሁ። አባዬ ደስ የሚለኝ ደስ የሚለኝ አጠገብ ካለው በቃ አጠገብ ካለው ሰው ይኸው ጠላት እያየ ደስ ነው። እሺ ምን ተሰማሽ?
ማለት እንዴት መግለጽ እንዳለብኝ አላውቅም። በዚህ ሰዓት ሁሌ ስለካ እኔ ቤት መለኪያው አለኝ። አሁን ቀን ሙሉ እየበላሁ ከዋልኩኝ ማለት ምሳ፣ መክሰስ የማይፈቀዱ ነገሮች አሉ። የሚፈቀዱትንም በልቼ በዚህ ሰዓት የሚለካው ጠዋት የሚለካው ብዙ ጊዜ normal ወይም ደግሞ እስከ 200 ሊሆን ይችላል። ወደ ማታ የሚለካው ሁሌም ያው ስለበላሁኝ ከ200 እስከ 350 ነው የሚሆነው።
አንቺ አሁን ድብን አድርገሽ በልተሻል።
እኔ በልቻ ምሳ ጠግቤ ነው የበላሁት።
አታምንማ። ለጌታ ክብር ይሁን። እሺ።
ምናልባት እዚህ ውስጥ ባለሙያ ሊኖር ይችላል። ማለት የምፈልገው ብዙ ጊዜ ያው ስኳር አንዴ ይወርዳል፣ አንዴ ከፍ ይላል፣ አንዴ ዝቅ ይላል ነው የሚባለው። እኔ ከወረደ በጣም ነው የሚወርደው። ሲወርድ ህመም ነው።
ህመም ነው።
አዎ ይጥላል።
ይጥላል እንጂ normal ሆኖ ብዥ normal ሆኖ አያውቅም።
አይሆንም። በቃ ከሆነ መድኃኒት ወስጄ ምናምን፣ ግን ወዲያው ደግሞ fluctuate ያደርግብኝና ከፍ ይላል።
ከፍ ይላል። እሺ።
ስለዚህ በቃ ማለት በዚህ ሰዓት ማንም ስኳር ታማሚ ሲለካ ብዙ ጊዜ ከ200 ነው፣ ከ200 በላይ ነው የሚሆነው።
በላይ ነው የሚሆነው።
ምናልባት ጠዋት ነው normal ሊሆን የሚችለው።
አሁን ስትለኪ normal ነው ተባልሽ።
Normal ነው።
አጠገቡ ያለውን ያዘውና ያንተ ነገር normal ነው በሉት። Normal ነው፣ normal ነው። ግንባር እያየ normal ነው። ጤንነቱ normal ነው። ሰላም normal ነው። ትዳር normal ነው። ትምህርት normal ነው። በለው በለው፣ normal ነው በለው። በኢየሱስ ስም ዛሬ normal ነው። ያንቺ ቤት፣ ያንቺ እውቀት normal ነው። ያንቺ ትምህርት normal ነው። ያንቺ ስራ normal ነው። በኢየሱስ ስም ከዚህ በኋላ የእናንተ ነገር normal ሆኖ ይቀጥላል። አሜን በልና ውሰደው። አጠገብህ ያለውን መታ መታ አድርገውና ያንተ ነገር normal ነው በሉት። እንደው በእውነት ይህንን ጌታ ምን ትያለሽ? ምን ትያለሽ ይህን ጌታ?
እኔ እንጃ ማለት እንዴት ማመስገን እንዳለብኝ አላውቅም። እኔ ሚዲያ ላይ ሰዎች ሲያመሰግኑ ሳይ እንደዚህ አይሉም እንዴ እላለሁ። ለካ አያስችልም።
አያስችልም። ይኸው እዛ ጋር ያው ፊት ለፊት ጋር እያየሽ፣ ያው እዛ ጋር እያየሽ በይው እንግዲህ በይው በይው፣ ደስ ያለሽን በይው። ለእናት ለአባቶችሽ ንገሪያቸው፣ ንገሪያቸው።
እናቴ በጣም ነው የምትጨነቀው።
አታልቅሽ፣ ንገሪያት። ለእናትሽም ያው ታይሻለች፣ ንገሪያት።
በቃ እግዚአብሔር ይመስገን እኔ ተፈውሻለሁ።
ለጌታ ከዚህ በላይ አይጨበጨብም? ከዚህ እውነት ፈውሷ የጸና ይሁን፣ ሰላሟ የጸና ይሁን። በኢየሱስ ስም አሜን።
ይላሉ እነሱ።
እሺ።
110 ማለት ያው normal ነው። በጣም
ከሰማዩ በታች እንዳለው ደመና። ይኸው ጌታ ቆይ መርፌ እየወሰደች በጉልበቷ